አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለተ ሐሙስ መስከረም 27 ቀን 2014 ዓ.ም የመረጃ ጥንቅራችን በሌላ ጉዳይ መጥተዋል። በዚህኛው የመረጃ ጥንቅራችን የምንመለከተው ጉዳይ የኢትዮጵያ ማዕከላዊ መንግስትን ፊሽካ እየተጠባበቁ የሚገኙትና በጦር ግንባር ከጠላት ጋር ፊት ለፊት ተፋጠው የሚገኙት የኢትዮጵያ ሀገር መከላከያ ሰራዊት አባላት ያስተላለፉትን መልእክት እንቃኛለን። በአንጻሩ ህወሓት በሰሞኑ የጠቅላይ ሚኒስትር አብይ አህመድ መንግስት በዓለ ሲመት እጅጉኑ ተበሳጭተዋል። የዓለም መንግስታት እንደዚሁም የአፍሪካ ሀገራት የኢትዮጵያ መንግስት ሁሉን ያካተተ ብሔራዊ ውይይት እንደዚሁም ለሰላም እጁን እንዲዘረጋ ያስተላለፉትን መልእክት እባካችሁን አድርሱልን ሲሉ መግለጫ እስከ መስጠት ደርሰዋል። እነዚህ ሁለት ጉዳዮች በጥንቅር እንደሚከተለው ተዘጋጅተዋል። እንድትሰሙን በአክብሮት ጋበዘን። ዜናዎቻችንን፣ ትንታኔዎቻችንን እንደዚሁም የመረጃ ጥንቅሮቻችንን like፣ share አድርጉ። ለሸገር ታይምስም አዲስ የሆናችሁ subscribe ያደርጋችሁ ወዳጅነታችሁን አጠናክሩ ብለናል። ወደ ጉዳያችን አመራን። የኢትዮጵያ ማዕከላዊ መንግስትን ፊሽካ እየተጠባበቁ የሚገኙት የኢትዮጵያ ሀገር መከላከያ ሰራዊት ከጦር ግንባር መልእክት አላቸው። በሽብርተኛው የህወሓት ቡድን የተወረሩ አካባቢዎችን ነጻ ማውጣት ብቻ ሳይሆን ቡድኑ ድጋሜ የህዝብ ስጋት እንዳይሆን እንሰራለን የመከላከያ ሰራዊት አባላቱ መልእክት ነው። የአሸባሪ የህወሓት ቡድን ወረራ በፈጸመባቸው አካባቢዎች ሁሉ ህዝቡ፣ ወጣቶች፣ የአማራ ልዩ ኃይል፣ ሚሊሻና የህዝባዊ ሰራዊት በጀግንነት እየተፋለሙና አኩሪ ጀብዱ እየፈጸሙ ይገኛሉ። እስካሁን በተደረጉ አውደ ውጊያዎችም አሸባሪውና ወራሪ ህወሓት ከባድ ሰብአዊና ቁሳዊ ጉዳት ደርሶበታል። አዲስ አበባን ለመቆጣጠር ከኢትዮጵያ ሀገር መከላከያ ሰራዊት በብዙ እጥፍ የበለጠ ኃይል አሰባስቤ ኢትዮጵያን በድጋሚ እቆጣጠራለሁ አሊያም አፈርሳለሁ የሚለው እቅዱ በጥቂት ዞኖችና ወረዳዎች ተገድበው መቅረቱ ይታወሳል። ይህንን ያዩ የኢትዮጵያ ወጣቶች እንደ ንብ በመትመም ወደ መከላከያ ሰራዊት በመቀላቀል ሀገራቸውን ከእንደዚህ አይነት አደገኛ የመፍረስ አደጋ ለመታደግ መከላከያ ሰራዊትን አጠናክረዋል። ለዚህ ሲባል ደግሞ የኢትዮጵያ የጦር ኃይሎች ጠቅላይ አዛዥ አብይ አህመድና የኢትዮጵያ ጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ ዝግጅታችን ለዚህ ተራ ሽፍታ ብቻ ሳይሆን ከጀርባው የእኛን መዳከም ለሚጠባበቁ ታሪካዊ ጠላቶቻችን ጭምር ነው። ይህ ተራ ሽፍታ መለማመጃችን ነው ሲሉ በይፋ እየተናገሩ ይገኛል። ለዚህ ሲባል የኢትዮጵያ መከላከያ ሰራዊት የማጥቃት እንቅስቃሴውን ገድበዋል፣ ባለበትም እንዲቆም ተደርጓል። በአንጻሩ ህወሓት በሰሜን ወሎና በዋግኽምራ ብሔረሰብ አስተዳደሮች አለኝ የሚለውን ኃይሉን አስርጎ አስገብተዋል። እጅግ ለመስማትም ለማየትም የሚዘገንኑ ግፎችንም በመፈጸም ላይ ይገኛል። ለመሆኑ ሰራዊቱ ዝግጁነቱ ምን ይመስላል በሚል ከመገናኛ ብዙኃን ጥያቄ የቀረበላቸው የኢትዮጵያ ቁርጥ ቀን ልጆች ተከታዩን መልእክት ያስተላልፋሉ። አሸባሪ ቡድን በወረራቸው አካባቢዎች በከፋ ግፍና መከራ ውስጥ ሆነው የእኛን መድረስ የሚጠባበቁ ወገኖች አሉ የሚሉት የሰራዊቱ አባላት የወታደሩ ዝግጅት በአጭር ጊዜ ውስጥ ወገኖቻችንን ነጻ የማውጣት ዓላማ ነው ብለዋል። የሰራዊቱ ዝግጅት ለአሸባሪው እንደዚሁም ለወራሪው ህወሓት ብቻ ሳይሆን በተለያዩ አካባቢዎች ሆነው ጠላትን የሚያሰማሩ ተላላኪዎችን ጭምር ለመቅጣት ነው። የሌላኛው የመከላከያ ሰራዊት አባል መልእክት ነው። የሁልጊዜም የሰራዊቱ ደጀንና አቅም የሆነውን ህዝብ በአሸባሪው ህወሓት ወራሪ ቡድን ግፍ እየተፈጸመበት ይገኛል። ያ ደጀን የሆነ ህዝብም የሰላም አየርና ነጻነት የሚያገኝበት ጊዜ ሩቅ አይደለም ባይ ናቸው። የመከላከያ ሰራዊት ኢትዮጵያን ለመታደግ የሚያስችል ሙሉ አቅም አለ የሚሉት የሰራዊቱ አባላት በአሸባሪው የህወሓት ቡድን የተወረሩ አካባቢዎችን ነጻ የማውጣት ብቻ ሳይሆን የሽብር ቡድኑ ድጋሜ የህዝብ ስጋት እንዳይሆን መስራት ዓላማችን ነው ብለዋል። በአጭር ጊዜ ውስጥም አሸባሪ ቡድን የወረራቸውን አካባቢዎች ነጻ ለማውጣት በተጠንቀቅ ላይ መሆናቸውን በመግለጽ ከምንፈልገው ድል ለመድረስ በቂ ዝግጅት አድርገናል በሚልም አስረድተዋል። ህዝቡ የምግብ አቅርቦት ብቻ ሳይሆን የቁሳቁስ ድጋፍ በማቅረብ ላሳያቸው ወገናዊ ድጋፍና አጋርነት ምስጋናቸውን በቃል መግለጽ እንደማይቻልም ይናገራሉ። ሰራዊቱ አሸናፊ መሆኑን በተካሄዱ የተለያዩ አውደ ውጊያዎች ተራሮችና ሸለቆዎች፣ በረሃዎችና እጅግ ለመታየት በሚከብደው ጭጋጋማ ተራሮች በግልጽ ታይቷል የሚሉት የሰራዊቱ አባላት ይህ በተግባር የታየ ገድል ወደፊት ለምናደርገው ልዩ ወታደራዊ ግዳጅም ስንቅ ነው ብለዋል። የሰራዊቱ የቅድመ ዝግጅት ትላንት የቀሩትን ርዝራዦች በመልቀምና ነጻ ያልወጡ አካባቢዎችን በማጽዳት ብቻ አይወሰንም በማለትም ይናገራሉ የሰራዊቱ አዛዦች። ሰራዊቱ ትላንት በአጭር ጊዜና በአነስተኛ ኪሳራ የማይደፈሩ የሚመስሉትንና ጠላት ጉናንና ደብረ ዘቢጥን እንደዚሁም በሌሎች አውደ ውጊያዎች እነዚህን ቦታዎች ከለቀኩ ትግራይን እንደለቀኩ ይቆጠራል ያላቸውን ቦታዎች ሳይቀር መቆጣጠሩን ገልጸው ቀሪው ዕዳ ለሰራዊቱ ገብስ ነው ይላሉ። ኢትዮጵያ በቀላሉ ስትነካ የምትፈርስ የመሰለው የአሸባሪው ህወሓት ወራሪ ቡድን የተሳሳተ ስሌት ከሽፏል የሚሉት የሰራዊቱ አዛዦች ወረራው የኢትዮጵያን አንድነት በጽኑ መሰረት ላይ ለመገንባት መልካም እድል ፈጥሯል ባይ ናቸው። በሀገሪቱ አራቱም አቅጣጫ ህዝቡ ሰራዊቱን ለመቀላቀል እያሳየ ያለው መነሳሳት መከላከያን ህዝባዊና የላቀ ግዳጅ ያለበት ተቋም እንዳደረገውም ነው የተገለጸው። በተለይም ከጉና እስከ ገረገራ ህዝቡ መረጃ በማቀበል ፊት ለፊት በመዋጋት ስንቅና ትጥቅ በማቀበል ያሳየው አጋርነት የሰራዊቱን እውነተኛ ልብ ገዝቷል ያሉት የሰራዊቱ አዛዦች የተገኘው ድል የመከላከያ ብቻ ሳይሆን የህዝብ ነው ብለዋል። ወደፊትም መከላከያ ሰራዊት ከፊት ለፊቱ ያለውን ግዳጅ በድል ለማጠናቀቅ በቂ ዝግጁነት እንዳለው በመግለጽ ሰራዊቱ እስካሁን ነጻ በወጡ አካባቢዎችም የተፈናቀሉ ወገኖችን መልሶ በማቋቋምና ለተጎጂዎች ሰብአዊ ድጋፍ በማቅረብ አጋርነቱን እያሳየ እንደሚገኝም አስታውሰዋል። በአንጻሩ ህወሓት ረሃብ ገደለን፣ የኢትዮጵያ ማዕከላዊ መንግስት ለሰላም እጁ ይዘርጋ በማለት እየተማጸኑ ይገኛሉ። በሰሞኑ የጠቅላይ ሚኒስትር አብይ አህመድ መንግስት አዲሱ ምስረታ ላይ እኛ እየተራብን በርካታ ሚሊዮን ብሮች የወጡበት ስነ ስርዓት በይፋ ተካሂዷል። የአፍሪካ ሀገራት መሪዎችና ሌሎች ዲፕሎማቶች፣ አምባሳደሮች የተሳተፉበትም ዝግጅት ተከናውኗል ይላሉ። መግለጫ እስከ መስጠት የደረሱበት ይህ ጉዳይ ረሃብን እንደ ጦር መሳሪያ በመጠቀም በሰፊው ተዘጋጅቶ የመጨረሻውን ወታደራዊ ውሳኔ ለመወሰን እየተዘጋጀ የሚገኘውን መንግስት እጅ ለመጠምዘዝ ሙከራ እየተደረገ እንደሆነም ፍንጮች እየወጡ ነው። ለዚህ ደግሞ ህወሓት ከሰሞኑ ባወጣው መግለጫ የአፍሪካ ሀገራት መሪዎች በጠቅላይ ሚኒስትር አብይ አህመድ መንግስት በዓለ ሲመት ላይ ተገኝተው ያስተላለፉት መልእክት ሁሉን አካታች ውይይት እንዲካሄድ የኢትዮጵያ መንግስት ለሰላም እጁን እንዲዘረጋ ነውና የኢትዮጵያ መንግስት በዚህ ሰዓት ችግሮችን በሰላም ከመፍታት ውጪ አማራጭ የለውም በሚል ተስፋ እያደረጉ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ የመረጃ ጥንቅራችን እንደሰማችሁ ተጠናቋል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።